ሰላምና ሀንቾ ተጣሉ። እንግዲህ እርግብ በጣም ደስ ብሏታል። ሰራሁላቸው ሁለቱን እንግዲህ አለያየኋቸው በማለት ደስ ብሏታል። ወይዘሮ ሜላትና አቶ መስፍን ቤታዋ ድረስ ሀናን ሄዶ ይቅርታ ብሎ እንግዲህ አምጥቷታል ማለት ነው። ወይዘሮ አስቴር ከሐኪም ቤት ወጥታለች። አሁን ዲናለች፣ ሙሉ ለሙሉ ጤነኛ ነኝ ብላለች። ሐኪሞቹም እንግዲህ ጤነኛ ነች ብሎ አሉ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ሰላም እዝነታችሁ አይለይኝ ቤተሰቦቼ፣ እንዴት ናችሁ? ከኔ ጋር ሁል ሰላም፣ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ቤተሰቦቼ ቪዲዮን በ like ጀምሩ። ለቤት አዲስ የሆናችሁ like ና subscribe ማድረጉን እንዳትረሱ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት ክፍል 78 አቶ ኖላዊ ነው ማለት ነው። እንግዲህ ያው ፍትፈታው እንደቀጠለ ነው፣ ከባለፈው የቀጠለ ማለት ነው። እንግዲህ ሀና እና ሰላም ተጣልቷሉ። ሀናም ሰላም የተጣሉበት ምክንያት ደግሞ ባባለፈው ቪዲዮ እንዳያችሁት እርግብ በወይዘሮ አስቴር ምግብ ላይ መድኃኒት ጨምራበት ነበር ማለት ነው። ይሄም የጨመረችበት ምክንያት ሀና ነበር ምግቡን የሰራችው። ከዛ እሷ የሰራችላትን ምግብ ላይ እሷ ደግሞ ከወይዘሮ አስቴር ላይ የተቀመጠች አብሮ በተቀመጡበት ሰዓት ላይ ነበር ምግቡ ላይ ለስኳር በሽተኞች ማይሆነው እስከ ሞት ድረስ የሚያደርሳቸውን መድኃኒት እሱ ላይ ጨምራ ሀናንና እንግዲህ ቤተሰቡን ለማበጣበጥ በማለት እንደዚህ አርጋ ነበር ማለት ነው። ሆኖም ግን ይሄ ነገር ከበላችሁ በኋላ እንግዲህ ወይዘሮ አስቴር ማለት ነው ከበላችሁ በኋላ ታማ በጠና ታማ እንግዲህ ሆዴን ሆዴን ተቃጠልኩኝ እያለች ሐኪም ቤት ተወስዳ ነበር። ሐኪም ቤት በወሰዷትም ሰዓት እንግዲህ ራሷን ስታ ተኝታ ነበር። ነቅታለች። በነቃችበትም ሰዓት ይሄ ምግብ ማን ነበረ ሰራልሽ ሲባል ሀና ነበረች ምግቡ የሰራችልኝ የበላሁት በማለት ስትናገር፣ ሰላምም እሳት የጎረሰች እሳት የላሰች መታ እንግዲህ ሀና ነች እንዲህ ያረገች በማለት ለምናሴ ስትናገረው፣ ምናሴ ደግሞ በድንጋጤ እንዴት ሀና እንደዚህ የምታረግ ልጅ አይደለች በማለት በድንጋጤ ወድቆ እሱም ራሱን ስቶ ነበር። በዛን ሰዓትም ሀና ተጠርታ መታ ሀና ደግሞ ምናሴ ታሟ ስትባል መታ ምናሴን ስታየው ምናሴ እኮ ምንም አልሆነም፣ በድንጋጤ ነው እንደዚህ የሆነው እንጂ ምናሴ ጤነኛ ነው አልታመመም በማለት ለሰላም ትነግራታለች። ሰላምም አንቺ እርግጠኛ ነሽ ግን ጤነኛ ነው ይሄ ልጅ በጣም ጤነኛ ነው እርግጠኛ ነሽ ትላታለች። አዎ ጤነኛ ነው ምንም መድኃኒትም አያስፈልገውም ትትላት፣ አዎ እርግጠኛ ነኝ ይሄ ልጅ ጤነኛ ነኝ ከትንሽ በኋላ ይነቃል በማለትም ትነግራታለች። እሷም ስላንቺ ነግሬው ነው እንደዚህ የደነገጠው ትላታለች። እንዴ ስለ እኔ ምን ነገርሽው? ምን ያህል ነገር ብትነግሪው ነው እንደዚህ ራሱን ስቶ የወደቀው ብላ ስነግራት፣ አይ ጉድሽን አልሰማሽም በማለት እንግዲህ ተረቷን ትቀጥልላታለች ማለት ነው። አናም እንደው ዘንድሮ ለጉድ ነው የፈጠረኝ በማለት አሁን ደግሞ ምን ተፈጠረ በማለትም ሀናም ትጠይቃታለች ማለት ነው። ግን ምን ነው ሰላምዬ በማለትም አሁን መላሴ ምንም ካላስፈለገው ሳሎን ሄደን እንግዲህ እናውራ ትላታለች ማለት ነው። ወደ ሳሎንም ባመሩበት ሰዓት ሀና ሰላምዬ ግን ምንድን ነው በጭንቀት ሊፈነዳ ነው ንገሪኝ በማለት ስትነግራት፣ ሀናዬ ግን ሰሞኑን እዚህ ቤት ያረግሽ ነገር አለ ወይ በማለት ትጠይቃታለች። እሷም በጣም ጨንቋት ኧረ ምንድን ነው የምትናገሪው አልገባኝም በማለትም እንግዲህ ሰላም ሀናም በጣም ተጨንቃለች ማለት ነው። እንግዲህ ወይዘሮ አስቴር ነክታለች። እናም ደግሞ አሁን እንግዲህ ስንት ሰዓት ነው መቼ ትነቁ ሲል ማታ ነው የነቃችው፣ ካሁን ትንሽ ከቆዩ በኋላ ይመጣሉ በማለት ስነግራት እሷም በድንጋጤም በደስታም ሁሉም ተፈራርቆባት እንዴ በጣም ደስ ይላል፣ ነገር ግን ስላንቺ ስላልሽው ነገር ንገሪኝ በማለት ትጠይቃታለች ማለት ነው። እሷም ሰላምም ሀና እናም ደግሞ ሰላምም ሀና ትላታለች። አቤት ሰላምዬ ትላታለች። በጣም እንደማምንሽ ግን ታውቂያለሽ በማለት ትነግራታለች። ከዚህ በኋላ እኔ ነይ እስከላልኩሽ ድረስ እንዳትመጪ አሁን ቶሎ ብለሽ ሂጂ ትላታለች። እንዴ ምን እያልሽ ነው ሰላም ትላታለች። ምንድን ነው የሆነው ነገር ንገሪኝ ትላታለች። በጣም ሁለቱም የተጨቃጨቁ ያሉም ሰላምም ተናዳ ውጭ አልኩሽ ስትላት እንግዲህ እርግብ ትመጣለች ማለት ነው። እርግብም ሰላም ምን እያረግሽ ነው? ምን አገባሽ እያልኩሽ ነው በማለት እንግዲህ ሰላምን አንድ በጥፊ ትላታለች ማለት ነው። እንግዲህ ልጅቷን ልቀቂያት በማለት ስትላት ሀናንም እንግዲህ ልቀቂያት ስትላት እሷን ደግሞ እርግብን ደግሞ በጥፊ ብላት ካሁን በኋላ ትሰሚያለሽ።
በእኔና በሀና መሀል ብገቢ ባይሽ አይደለም ጥፊ ሌላ ነገር ነው የሚከተልሽ በማለትም እሷ ጭንቅላትሽን ነው ብዬ የሚገልሽ በማለትም ምን ትመስላለች እቺ አስመሳይ በማለትም እንግዲህ እሷንም አባራታለች ማለት ነው። እንግዲህ በዚህን ሰዓትም እንግዲህ ረብሻው ካለቀ በኋላ እንግዲህ ምናሴም ይነቃል ማለት ነው። እየተጣራ እማዬ ሰላም እያለ ይጣራል ማለት ነው። ነቃህ ወይ በማለት ድንብላልም እንግዲህ እሷም ትመጣና ምንድን ነው የተፈጠረው ብሎ ይነግራል። እኔም እኮ ምን አውቄ እንደው እኮ ደርሰ ጨርቅ ነው የሆንከው፣ ምንም አልገባኝም። ምን ሆነህ እንኳን በማን ብቻ ከአለሜ ጋር ነበርከ፣ አለሜ እሪ ብላ ስጮህ እንግዲህ አንቴ ወደከ በማለት ትነግረዋለች ማለት ነው። ሀና መታ ነበር ወይ ስል አዎ ይላታል። ግን ሄዳለች ሲል በቃ ሊጋደሉ ነው በማለትም ምናሴም ሀሳብ ገብቶታል። እንግዲህ ወይዘሮ አስቴርም ወደ ቤት መታለች ማለት ነው። አሁን ተሽሎሻል እያሉ እንግዲህ አቶ መስፍንና ወይዘሮ ሜላት ማለት ነው እንግዲህ ተሽሎሻል እያሉ ሁለቱም እያበራርቷታል ማለት ነው። እንግዲህ ምግብ ብይ ያሏት እነሱ አልፈልግም እሷ ብይ የተባባሉ እንግዲህ ተሽሏት ተነክታለች። ዶክተሮች መብላት አለብሽ ብሏሉ ሲሏት እንግዲህ እሷም ትቆጣለች ማለት ነው። አቶ መስፍንም ትቀልጃለሽ እማዬ፣ እኔ ነኝ ቆንጆ ምግብ ሰርቼ ማበላሽ ሲል እንግዲህ የወንዶቹን ስራ እንግዲህ ትተኋል፣ እንግዲህ መጥበሃን ስራ ተያይዘሃል በማለትም እንግዲህ ጉራቸውን ሁለቱም ይነፋ። አሁን ማረፍ ነው የምፈልገው እናንተ ውጡልኝ በማለትም እነሱን አባራቸዋለች ማለት ነው። ሀንቾም አዝና እንግዲህ ልቧ ተሰብራ እያለቀሰች ወደ ቤቷ ተመልሳለች። በዛን ሰዓትም እንግዲህ ምናሴ ሀሲር ማለት ነው ተከትሏት እሷ ስታለቅስ ሲጠራት አልሰማችም ማለት ነው። ሀሲርም ምን ሆነሽ ነው ሀንቾ እንዴ ምን ሆነሽ ነው በሰላም ነው ትላት። አንተ ሀሲር ከየት መጣህ ትለዋለች። ምን ሆነሽ ነው ሲላት ምንም አልሆንኩኝም ትለዋለች ማለት ነው። እሷም ተናዳ በጣም ነው የተናደደችው። ስጠራሽ አልሰማም አልሽኝም ሲላት እንዴ ጠርታኝ ነበር እንዴ ስትለው አዎ ግን ለምንድን ነው የምታለቅሽው? ምን ይቅርታ አሲር አልሰማኝም አላለቀስኩኝም ትለዋለች። እንዴ ያለቀሽ እያየሁሽ እኮ ነው ለምንድን ነው አላለቀስኩም? ከዛ እሷም ተናዳ እንግዲህ ውጣ ትለዋለች ማለት እኔ እኮ ሀዘንሽ ስለሚያሳዝነኝ ትለው አንተ ማን ስለሆንከ ነው በእኔ ሀዘን ምታዝነው በማለት ትነግረዋለች ማለት ነው። እሷም በጣም ተናዳት አንቴ ከአባቴና ከእህትሽ በላይ ይጨነቅልሻለሁ ያልሺ ነው በማለት ያልከኝ ነው በማለት ትጠይቋለች። ሀና ግን ዛሬ ምን ሆነሽ ነው በማለት እንግዲህ እሷም ሀና እሱም ሁለቱም እንግዲህ አንዳንድ የተባለ እንግዲህ ሀሲርንም አባረዋለች ማለት ነው። አቶ መስፍንና ወይዘሮ ሚላትም እንግዲህ ምናሴ ጋር ሲገባ እንግዲህ ሁለቱም አሞታዩት። ምን ሆነህ ነው ልጄ? ምን ሆነህ ነው ልጄ? አረ ምንም አልሆንኩም ተሽሎኛል አሉ። እና እንዴ እኔ የምሰማው ግን ነገር ነው እውነት ነው የሚባለው ጠይቃቸዋል። ምኑ ሲል ሀናና አያቴ የሆኑት ነገር በማለት ጠይቃል። አረ እሷ ምንም እኮ እርግጠኛ አይደለንም፣ እሷ ትመርዛት ምን ትበላት ምንም እርግጠኛ አይደለም። ዶክተሮች መረዟት አሉ እንጂ ፈጣሪ አይደሉም። ስለዚህ ሐኪሞች ተሳስቶ ሊሆኑ ይችላል። ስለዚህ አንተ አትጨነቅ በማለትም እንግዲህ በሀና ላይ ይሄን ያህል እምነት ስላየሁባችሁ ግን በጣም ደስ ብሎኛል እውነት ለመናገር በማለት እሱም የተጨነቀው እሷ ላይ እንግዲህ ይሄን ያህል እምነት አይኖራቸውም በማለት እሱም በጣም ተጨንቆ ነበር ማለት ነው። ሀናን ይገድሏታል በማለት ሀሳብ ላይ ገብቷል። ይሄን ያህል እምነት ሲያኝባቸው ግን በጣም ደስ ብሏቸዋል ማለት ነው። ሀሲርም ለሰላም ስልክ ደውሎ አሁን እፈልግሻለሁ ነይ ይላታል። እሷም ዛሬ ከቤት መውጣት አልፈልግም፣ ስለዚህ ለነገ ይሁን ትለዋለች። ነይ ብዬሻለሁ አሁን ነው የምፈልግሽ ሲል እሷም ለነገ ይሁን ስትለው እንግዲህ እሱም ቀጥሯት ሄዳለች ማለት ነው። በዛን ሰዓትም እንግዲህ እኔ ስሚ ሀና በእናንተ ቤተሰብ የተነሳ ቤተሰቡ እየተበጠበጠ ነው። ሀናና እሷ እየተበጠበጡ ነው። እና ቅድም ሳያት ከእናንተ ቤት ሀና እያለቀሰች እየመጣች ነበር። ምን ሆና ነው ሀና ብሎ ይጠይቃታል። ሀናን ሄዳ አትጠይቃትም እንዴ እኔ ምን አቅልሃለሁ ትለዋለች። እንግዲህ ሰላምና እሱ አንድ ሁለት ተባብሎ እኔ ንገር እና እኔ ምን ላድርግ ነው የምትለው። ሀና ካልነገረች ሀና በውስጧ እንጂ ለሰው ተናግራ ችግሯን አታውቅም። ስለዚህ ለምን በተጨማሪ ጭንቀት ትሆኑባታላችሁ እናንተ? አንቺና ወንድምሽ በጣም ጥሩ ናችሁ፣ እናታችሁ ግን በጣም ሰይጣን ነች በማለት እሱም ይነግራታል። ሰላም እናትሽ ነው እናቴን ነው እንደዚህ የምትሰድባት? አንቴ ስርዓትን ያዝ፣ እናቴን እኮ ነው የሰደብክ ያለው የሀና ጠባቂ ነኝ ያልከምን ነው በማለትም ይነግራታል።
ሀናን ታፈቅራታለህ ወይ ስትል አዎ አፈቅራታለሁ። ስሚ ሀና በእናንተ ምክንያት አንድ እያለቀሰች ብትመጣ ከእናንተ ራስ አልወርድም በማለት እሱም ተናዶ እንግዲህ እሳት ሊሶ ይሄዳል ማለት ነው። ሰላምም ይሄን ያረገችው ሀናን ሂጂ ያለቻት እንግዲህ ወይዘሮ ሜላት ከተናደደች ምን እንደምታረግ ስለማታቅ በዛ የተነሳ እሷን ሌላ አደጋ ውስጥ እንዳትከታት በማለት ነው እንጂ ሰላም ሀናን በጣም ነው የምትወዳት ማለት ነው። ወይዘሮ ሜላት እንግዲህ ለሀና 10 ጊዜ ስልክ ተቀጠቅጣለች፣ ስልክ አታነሳም ማለት ነው። አቶ መስፍን መጥቶ አንቺ እዚህ ነሽ እንዴ? ምን ሆነሻል? ደብሮሻል? ሲል ሀና ስልክ እያነሳችልኝ አይደለም ብላ ትነግረዋለች። ምን ሆና ስትል እንዴ ምን አውቃለሁ ስትል ለምንድን ነው የደወልሽላት ይላታል አቶ መስፍንም ማለት ነው። አንድ ነገር ልጠይቅሽ ይላታል። እውነት ግን ሀና ይሄን የተባለው ነገር እውነት የምታደርገው ይመስልሻል ይላታል። አረ ሀና እኔ መቼም አልጠረጥራትም፣ ሀና ምን ይሄ የምታረግ ሰው አይደለችም ይላታል። አሁን ጥሩ ትክክለኛው መንገድ ነሽ ማለት ነው በማለትም እሱ ያመሰግናታል ማለት ነው። እና ሀና ጥሩ ልጅ ሀና ጥሩ ብትሆንም አንቺ ደግሞ በጣም መልካም ሴት ነሽ በማለት እሱም ያመሰግናታል ማለት ነው። አንቺ ለሀና ያረግሽላትን ነገር ማንም ሊያረግላት አይችልም በማለት እሱም ያመሰግናታል ማለት እንግዲህ ሀናንም ደግሞ እንደዛው ነው በማለት እሷም ትመልስላታል። አቶ መስፍንና ወይዘሮ ሚላት እንግዲህ ወደ ሀናን ሊወስዷት መጥቷሉ ማለት ነው። አቶ መስፍንም ቤታችሁ በጣም ታምራለች ሲል እንግዲህ እሷም በጣም ገርሟታል። እማማ ግን ሀና ካልመጣች ብሎ በጣም ተጨንቃለች። ስለዚህ አንቺ አሁን እንሂድ ይሏታል። እንዴ ምን ሆና ነው ሲል እንዴ አንቺ ሀና ተረጋጊ፣ ምንም አልሆነችም ትላት። ለምን አልደወላችሁልኝ ለምን መጣችሁ ሲል ስልክ ለምን አላነሳሽም? እኔ እኮ ስንት የደወልኩ ሲል በጣም እትዬ ይቅርታ፣ እኔ እኮ ትንሽ ሰላም ጥሩ እንትን ላይ ስላልነበርኩኝ ለዛ ነው ስልኩን የላየሁት በማለት ትነግራለች። ስለ አባቷም የተጣሉትን ነገር ነገረቻቸው። እንዴ በምን ተጣላችሁ? አባትሽ ጥሩ ሰው ነው አላልሽም ነበር እንዴ? እንዴት ትጣላችሁ? በምን? አይ ትንሽ ዝም ብሎ ውሃ ቀጠነ በማለት ነው እንጂ ሌላ ነገር አይደል። እኔና እሱ መቼም ተጣልተን አንርቅም፣ እንቀራረባለን፣ እንሂድ በማለት እንግዲህ ተከታትሎ ሄዷሉ ማለት ነው። ይህም አያቱን ሰላም ሊላቸው በገባ እንዴ ዛሬማ ፍክት ብለሻል፣ በጠዋቱም ተነስተሻል፣ እንዴው አምሮብሻል ሲል አዎ እንዴ አንቴን ተሻለ ስል አዎ ተሻለኝ፣ ምን ሆነህ ነው እንደዚህ ያማማ ስትል እኔ የሀና ነገር ሲነገረኝ በጣም ደነገጥኩኝ። ሀምናን እኮ ማታረገው ነገር እንደዚህ እሷ አረገች ሲባል በሀና ላይ ማይታሰብ ነገር ስሰማ በጣም ደነገጠኝ በማለትም እንዲህ ሀና እንዴት ታረጋለች በማለት ደነገጥኩኝ በማለት ለዛ ነው እንጂ ሌላ ነገር አላመመኝም በማለትም እሱም ይገልጻታል ማለት ነው። እንግዲህ አቶ መስፍንም ሀሲር አናግሮት ነበር ማለት ነው። አንድ ላይ እየሄዱ ያሉ ሀናንም እንዴት አደርሽ ሀንቾ ሲል ደህና ነኝ፣ አሁን እንገናኝ ፈልጌሽ ነበር ሲላት እንዳየኸኝ አሁን እየወጣው ነው፣ በኋላ ሲመለስ እንገናኛለን ስትለው እና አቶ መስፍንም ወይዘሮ ሜላት ይሄ ልጅ ባለፈው ያየሁት ነው ስትል አዎ እትዬ ይሄ ልጅ እኮ እንዳየሽው ክፉ ሰው አይደለም፣ ነገር ግን ባለፈው እንትን ስለሆነ ስለተናደደ ነበር እንደዛ እየተናገረሽ እንጂ በጣም ጥሩ ልጅ ነው ትላታለች። በዛን ሰዓትም እንግዲህ አቶ መስፍንም ሀሲር ነው ያልከኝ? አዎ። እና እንዴት ነው ስለው ደህና ነኝ፣ ግን ሀሲር አዎ ይሄ ጋሼ የአባዬን ሕክምና የሸፈነልን እሱ ነው ብላ ስታስታውቀው እንግዲህ ኧረ ወይኔ በጣም ይቅርታ እኔ እኮ ላወቅኩም ለዛ ነው በማለት ሀሲርም እንግዲህ ሰላም ብለዋል። ወይዘሮ ሜላትም እንግዲህ የመናደድ ባህሪ ታሳያለች፣ የቅናት ማለት ነው። እንደዛ ሲሉ እሺ እኔ አንዴ ላናግሮት ለብቻህን በማለት ሲነግረው አቶ መስፍንም እሺ ችግር የለም አናገርሃለሁ፣ ሂዱ እናንተ ወደ መኪና ጠብቁኝ ይላቸዋል። ሀናንና እንግዲህ ወይዘሮ ሜላትን ማለት ነው። ወይዘሮ ሜላት ይሻላል እሺ በሂጂ በማለት እንግዲህ እኔ የፈለግኩክ ስምህ ማን ነበር ሲለው ሀሲር ይባላለሁ ብለዋል። እንግዲህ father ነው ያወጡልኝ ብሎ ይነግረዋል ማለት ነው። በዛን ሰዓትም ያደረከልን ነገር father ን ከሞት አፋፍ እንግዲህ አድነህልናል፣ በጣም ነው የምናመሰግነው። ነገር ግን አሁን መልሰህ የገደልካቸው ነው father ን በማለት ይነግረዋል። እንዴ ምን ለማለት አስበህ ነው ሲለው ሀንቾ ወደ እናንተ ሁሌ የሄደች እናንተ እየወሰዳችኋት እየመሰለ እንግዲህ ቤተሰቦቿ እየመሰለ እናንተ ጋር እየሄደች የመሰለ ቤታቸው እየተበጠበጠ ነው። ሀንቾና አባትዮ ሰላም አይደሉም። በዚህ የተነሳ ቤት ውስጥ ብጥብጥ ነው ያለው፣ እንግዲህ ፍቅር የለም በማለት ሲነግራቸው እኛ እንደዚህ የምናስብ ሰው አይደለንም፣ እንደዚህም አናስብም በማለት በጣም ይቅርታ በማለት እንግዲህ አቶ መስፍንም ሄዷል ማለት ነው። ከዛም አብሮ ቤት ሲሄዱ እርግብ ሳሎን ቁጭ ብላ ነበር። ወይዘሮ ሜላትና ሀና እንግዲህ ፍቅረኛ ይመስል ሁለቱም የተሳሳቁ ሲገቡ በጣም ተናዳ ተቃጥላ እርግብ እንግዲህ ተመቸኝ፣ ደስ ብሎኛል፣ አባርሪያታለሁ፣ ከዚህ በኋላ እዚህ ቤት አስረግጣትም በማለትም እንግዲህ የወይዘሮ ሜላትንም እናት ገድያታለሁ በማለት ደስ ባለባት ሰዓት እንግዲህ የወይዘሮ ሜላትም እናት ተሽሏቸው ሀናንም ወደ ቤታቸው ጠርቶ አምጥቷታል ማለት ነው። ጠርቶ ያመጧትን ምክንያት ይሄን ነገር ሀና አርጋለች አላረገችም በማለት ሊጠይቋት ሲያመጧት እንግዲህ በጣም ግራ ገብቷቸዋል። ለመጠየቅም እነሱም ፈርቷታል። እንዴት ሀና እንደዚህ ታረጋለች? እቺ ልጅ መቼ ማታረገው ነገር በማለት ሁሉም ፊት ለፊት ይተያያሉ። ሳሎን ላይ ሁላቸውም ቁጭ ብሏሉ ማለት ነው። እና የወይዘሮ ሜላትን እናት እንግዲህ አስቴርን ሄዳ ሰላም አለቻቸው። እኔን እየፈለግኩሽ እና እንዴት ነው እማማ ስትላቸው አሁን ተሽሎኛል በጣም ደህና ነኝ በማለት ይነግሯታል ማለት ያኔ የተመረዘው ምግብ ሀናና እንግዲህ ወይዘሮ አስቴር ነበር የበሉት ማለት ነው። ይሄ ደግሞ ለስኳር በሽተኞች እንጂ አደጋ የሚያመጣው ለጤነኛ ሰው ደግሞ መድኃኒቱ ምንም ነገር እንደማያመጣ ነው የታየው ማለት ነው። እና ይሄን ነገር ሀና እንደው የሆን ነገር ምናምን ሲባል ያንን ቀን ደግሞ አንቺ ነበርሽ ምግብ የሰራሽው በማለት ወይዘሮ አስቴርም ስትናገራት እንዴ ብስሚል በስማም በማለት እንዴት እኔ እንደዚህ ያረጋለሁ እኔን ጠረጠሩኝ እማማ በማለት ታለቅሳለች ማለት ነው። የኔ ልጅ እንደው ለመጠየቅ ያህል ነው እንጂ አንቺ አርገሿል ብለን አልተጠራጠርንም፣ ነገር ግን ለመጠየቅ ያህል ነው በማለት ሲነግር አብሽሪ በማለት እንግዲህ አባብሏት እሷንም አታሪክሺ በማለት ስለሚወዳት ማለት እንግዲህ ቤተሰቡ ወደ ሳሎን ቁጭ ብሎ ተሰብስቦ ጠብቋት ሀና እንግዲህ ቆማ ይሄ ሁሉ ሰው የተሰበሰበው እኔን ሊጠይቀኝ ነው በማለት ሁሉም እንግዲህ ይጠይቃታል ማለት ነው። ሀና እኛ የጠራነሽ ያንን ቀን ምግብ የሰራሹ አንቺ ነበርሽ፣ ምግብም ደግሞ ማንም ሰው ቤት ውስጥ አልነበረም የሰጣሽ አንቺ ነበርሽ። ስለዚህ ይሄ ነገር አንቺ አርገሻል ወይስ አላረግሽም ሲባል ሀና እንዴት እኔን ጠረጠራችሁኝ? እንዴት እንደዚህ ትላላችሁ? እውነት እኔን ብትወዱኝ ኖሮማ እንደዛ ብላችሁ እንኳን ለመጠየቅ እንኳን አታወሩም ነበር። እንዴት እንደዛ ትላላችሁ? እኔ እንዴት በዚች ምስኪን ሴትዮ እንደዚህ በተለይ በተለይ ደግሞ ወይዘሮ እማማ ላይ እንዴት እንደዚህ ያረጋለው ሌላ ባጣ በማለት ሀናም እሪ ብላ እልቅሿን ጀምራለች ማለት ነው። በዛን ሰዓትም በሉ እኔን ከፈለጋችሁ ፖሊስ አለ ቤቴን ታውቃላችሁ። ስለዚህ ማን እንደከፈተ ማን እንዳረገ እናንተ ቤቴን መምጣት ትችላላችሁ። ነገር ግን ይሄ ምግብ እውነት የተመረዘ ቢሆን ኖሮ፣ እውነት ሰው የሚገል ቢሆን ኖሮ እኔና ወይዘሮ አስቴር ምግቡን ተጎራርሰን በዛ ላይ እናም ደግሞ አብረን የበላ ነው። እኔን ለምን አልመረዘኝም? እኔን ለምን አልገደለኝም? በማለት እንግዲህ ስነግራቸው ቤተሰቡ እንዴት እንደዚህ ሊሆን ይችላል ታዲያ እንዴት ሆነ በማለት ቤተሰቡ ግራ ተጋብቶ እሷም በቃ ፖሊሳችሁን ይዛችሁ ቤቴን መታችሁ መያዝ ትችላላችሁ በማለት ልትወጣ ስትል ሰላም አልጨረስንም ቁጭ በይ ትላታለች። እኔ መቼም ቁጭ አልልም፣ እሷ ቁጭ በይ፣ እኔ ቁጭ አልልም በማለት ሁለቱም የተደባደቡ ያሉ መድኃኒቱ በሩ ላይ እቺ ደግሞ የሰራችው ሴራ ከሰራች በኋላ በር ላይ አጠገብ ላይ ደብቃ ያስቀመጠችው መድኃኒት ሁለቱ ሲደባደቡ ከመጋረጃ ኋላ ይወድቃል ማለት ነው። በዛን ሰዓትም ሀና ጎንበስ ብላ እንዴ ይሄ መድኃኒት እኮ ለስኳር በሽተኛ ላለባቸው ሰዎች መስጠት ክልክል ነው። ይሄን መድኃኒት ማን ነው የገዛው በማለት ትጠይቃለች። አቶ መስፍን አንተ ገዝተሃል? ኧረ በፍጹም ቤተሰቡ ገዝታችሁ፣ ኧረ ታዲያ ይሄን መድኃኒት ማን አመጣው በማለት ብቻዋን ትጠይቃለች ማለት ነው። ሁሉም ሰው ግራ የገባው አፉን ከፍቶ ቁጭ ብሎ እንዴ ኬት መጣ ማን ገዛው በማለት እንግዲህ ሁሉም ይደናገጣል። እቺ ግን ሴራዋን የሰራችው ሁኔታዋ ሁሉ ነገሯ ሀሲር ቀስ ብሎ እንግዲህ ምናሴ ቀስ እያለ ይመለከታል ማለት ነው። በዛን ሰዓትም እንግዲህ ይሄ መድኃኒት እኔ ምግብ ስሰራ በሩ ማንም ሰው በቤት ውስጥ አልነበረም። ከዛ በኋላ ወጡን ላያው ስመጣ ወጡም ተከፍቶ ነበር፣ በሩም ደግሞ ክፍት ነበር። የሆነ ሰው ግን ይሄን መድኃኒት ገዝቶ ለነሱ ምግብ እንደሰራው ስላወቀ መድኃኒቱን ጨምሮበት ነው የሄደው በማለት ለነሱም ትነግራቸውና መድኃኒቱንም አስቀምጠላቸው ወጥታ ትሄዳለች ማለት ነው። ሀና እንግዲህ በጣም የሚያሳዝንና በጣም አሳዛኝ ታሪክ ሁሌ ጉዷ ማያልቀው ማለት ነው። እርግብ ደግሞ እሷ እዚህ ቤት እንዳትረግጥ ብላ ሆና ብላ ምሰራው ተንኮልና ሴራዋ በጣም ነው የሚያሳዝነው። እንግዲህ ሀና ደግሞ እንዳልሰራችው ሁሉም ቤተሰቡ ደግሞ ሀና ስለሚወዳት እሷ መቼም አታረግም ብሎ ነው። እናም ደግሞ ቤተሰቦች ቪዲዮን like እያደረጋችሁ በሚቀጥለው ደግሞ መጨረሻው ምን ይሁን እናያለን ማለት ነው። ወሰላሙ አሌይኩም።